አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀገራችን እጅግ በጣም አሳሳቢ ውስጥ ነው ያለችው። በእውነት ኢትዮጵያ ላይ እየተፈጸመ ያለው ግፍ ተጁንታው ይሁን ተመከላከያው በማን በኩል እንደሆነ በማናውቀው ደረጃ ላይ እስከምንደርስ መከላከያን አመን ስንል 2 ቀን ሳይሞላ በመከላከያ ላይ ክህደት ነው የሚታየው አንዳንድ ጊዜ ማለት ነው። ያ ማለት ምንድን ነው? ጁንታዎች መጠናቸው ትንሽ ነው እንኳን እየተባለ በ15 ቀን መከላከያ ትግራይን ክልል የተቆጣጠረ ነበር መጀመሪያ ላይ። አሁን ላይ አይደለም በ15 ቀን አይደለም የትግራይ ክልልን ቀርቶ ከትግራይ ክልል ተነስተው አማራ ክልል ገቡ። እሺ፣ አማራ ክልል ድንበር ነው፣ ሊገቡ ይችላሉ፣ አንዳንድ ጊዜም ሊወጡ ይችላሉ። ይሄ የጦርነት አካሄድ ነው ቢባልም እንኳን ከዚህ በላይ እጅግ በጣም የከፋው ነገር ምንድን ነው? አማራን ክልል አለፉ። አማራን ክልል አልፈው ከዛ በኋላ ስንት ከተሞችን ነው ያጠፉት? መከላከያ ወየት ነው ያለው? በሀገራችን በየቀበሌው፣ በየገጠሩ፣ በየከተማው ጀግናው ሰራዊት እየተባለ ይነፋል ወሬ። ጀግናው ሰራዊት፣ ጀግናው መከላከያ ሰራዊት። ጠይብ፣ ጀግንነቱ እንዴት ነው እየታየ ያለው? አንዲት ክልል የኢትዮጵያን 9 ክልሎች ተቀምጠዋል። ኢትዮጵያን ለማጥፋት የመጣ ደግሞ መከላከያ ከዘጠኙም ክልሎች የተውጣጣ ከ8 ክልሎች የተውጣጣ መከላከያ እንዴት ነው አንዲትን የትግራይ ክልል የተውጣጣን ሰራዊት መቋቋም ያቃተው? ለብዙዎቻችን ጥያቄ ሆነብን። አማራ ክልል የመጀመሪያ ከተማን ሲቆጣጠሩ መከላከያ የት ነው ሲባል አይ አሁን ላይ ለ system መንገድ ከፈተላቸው ይባላል። ለ system ነው አሉ። ለ system ሲባል እዛ ቦታ ላይ ብዙ ሰዎች ሞቱ። ምክንያቱም ገበሬዎቹ እንዋጋለን ብለው እየተዋጉ እየተዋጉ መከላከያ ድረስልን እያሉ ሲጮሁ መከላከያ ደረስኩላችሁ ብሎ ገባ ከነሱ ጋር። መጀመሪያ ሲገባላቸው ከትንሽ ቆይታ በኋላ አይ የማሸግሸግ ስልት ነውና አፈግፍጉ ብሎ ያንን ከተማቸውን አገራቸውን በመከላከያ ተወረሱ። መከላከያ ሲያፈገፍግ እነሱም አፈገፈጉ። ያንን ቦታቸው መጀመሪያ ላይ ተደፈረ፣ ተያዘ። ከዛ በኋላ የሚቀጥለው ከተማ እንደዚሁ ሲያፈገፍጉ መከላከያ ዛሬ ገባ ሲል ነገ ሲወጣ ደሴ ላይ ገባ። ደሴ ሲገቡ እንግዲህ መከላከያ ማለት ደሴ ማለት ትልቅ በብዙ ሚሊዮን የሚኖርበት ህዝብ ነው። የኢትዮጵያ አብዛኛው እንግዲህ የአማራ ክልል ትልቃችን ከተማ ደሴ ነው። መከላከያ ፈርቶ ደሴን ሲለቅ በሌላ ትንንሽ ከተሞች ላይማ እንዴት ብለን እንውቀሰው? አሁን ደሴንና ኮምቦልቻን ግማሾች በመከላከያ አልተያዘም ይላሉ፣ ግማሾች በመከላከያ ስር ነው ይላሉ። እየታየ ያለው ነገር ግን ጁንታዎች ተቆጣጥረውታል፣ ይዘውታል። ከዛ አልፈው ትንንሽ ከተሞች ለምሳሌ አቀስታ ገቡ። አቀስታ ላይ የሰሩትን ሰሩ። ከዛ አለፉ ልጓማ ገቡ። የሰሩትን ሰሩ ልጓማ ላይ። እነሱ ልጓማና አቀስታን ሲዋጉ መከላከያ በከላላ በኩል መጣ። ከላላ ላይ ስንት ቀን ተቀመጠ? እኔ የምለው እነሱ ከትግራይ ክልል እስከ ልጓማ ድረስ ሲመጡ የመጡበት መንገድ ላይ ለምን ቁርጥ አድርገዋቸው የመሳሪያቸውን እጥረት እንዲኖርባቸው ለምን አያደርጉም? መቼም የሚተኩሱት በሰው ኃይል ተሸክመውት የያዙትን ተኩሰውትም ያልቃል። የግዴታ ተኋላ የሚተካላቸው ያስፈልጋል። ያንም መንገድ ለምን አይቆርጡትም? የኛ ሰራዊት ምንድን ነው?
ወይንስ በሰራዊቱ መካከል እጅግ ወሳኝ የሆነ ከባድ የሆነ ችግር አለ? ልጓማ ሲገባ ተከላላ ሆኖ ልጓማ ላይ ተመተኮስ፣ ልጓማ ላይ የገባው እንዲያለ ሆኖ በሌላ መንገድ በአቀስታ ዙሮ ተላይ በአቀስታ ቢመጣበት መንገዱን ቆረጠው። ልጓማ ላይ የገቡትን ጁንታዎች አይደለም በመከላከያ በልጓማ ህዝብ በዱላ የሚያልቁ ሰዎች ነበሩ። ምክንያቱም የያዙት መሳሪያ የገደሉትን ገድለው ያልቃል። እኔ ግን እያልኩ ያለሁት ሁኔታው እየወሰደኝ ያለው ወዴት ነው? መከላከያ የነሱ መሳሪያ እንዲያልቅባቸው አይፈልግም እንዴ የሚል ጥያቄ አነሳ። መከላከያ የነሱ መሳሪያ እንዲያልቅባቸው አይፈልግም። ለምን? ትልቅ መሳሪያ በጫካ ላይ ይዘውት የማይሄዱ በአስፋልት ላይ ሊሄድ የሚችልን መሳሪያ በትልቅ ትሪላ ጭነው፣ በትልቅ ተሳቢ መኪና ጭነው አስፋልት ለአስፋልት ተደሴ ጀምረው ያሉ ከተሞችን እያዳረሱ እስከ አቀስታ ድረስ፣ ተአቀስታ በአጣዬ በኬሚሴ ይህን ትልቅ መሳሪያ ጭነው ወረኢሉ እስከሚገቡ ድረስ አየር ኃይል አለ ተባለ፣ አየር ኃይል አልመታው። መከላከያ መሬት አለ ተባለ፣ መከላከያ አልመታው። ቆይ ይሄ ማለት ምን ማለት ነው? ይህን ሁሉ መሳሪያ ከትግራይ ክልል ጭነው ወረኢሉ እስከሚመጡ ስንትና ስንት ኪሎ ሜትር አለ? ከትግራይ ክልል ደሴ እስከሚገቡ ስንትና ስንት መሳሪያ አለ? ምንድነው ኪሎ ሜትር አለ ርዝመቱ? ከደሴ እስከ ልጓማ ወደ 300 ኪሎ ሜትር ተኸየሉ። ምን አይነት ነው? በገጠር በከተማ እኮ ለመከላከያ እየተባለ የማይሰበሰብ ብር የለም፣ የማይሰበሰብ ምግብ የለም። እንዴ ትግራይ ክልል በቁጥር 6 ሚሊዮን ነው ህዝቡ ጠቅላላ ይባላል። አራት ጨምሩበት 10 ሚሊዮን ህዝብ ይባላል። ሁላቸውም። አማራ ክልል እኮ ለብቻው ከ50 ሚሊዮን የበለጠ እኮ ህዝብ ነው አማራ ክልል ብቻው። መከላከያ ደግሞ የአማራ ክልል ብቻ አይደለም። መከላከያ ከሁሉም ክልሎች አሉ። መከላከያ አይደለም መከላከያው ይቅርና አማራ ክልል ራሱ ብቻውን ቢዘምት እንዴት ነው የትግራይን ክልል መቆጣጠር የሚያቅተው? አሁን አሁን ላይ የሚፈሰው ደም የአማራ፣ የሚፈሰው ደም የገበሬው፣ የሚፈሰው ደም ምንም የማያውቁት የንጹሃን ህዝቦች ደም ነው የሚፈሰው። መንግስታችን አቅሙን አውቆ የማይችል ከሆነ ቢያንስ እነሱ ንጹሃን ህዝቦችን ከመግደላቸው በፊት አገሩን ይውሰዱትና እንደፈለጉ አድርገው ይግዙት። ቢያንስ እንኳን የሰውን ህይወት ከዛ በኋላ ላያጠፉ ይችላሉ፣ ብቀላ ካልበዛባቸው። ነገር ግን መንግስት አሁንም አሸንፋለሁኝ እያለ ሳያሸንፍ ቀርቶ አሁንም ንጹሃን እየተገደለ ምናልባት ካሸነፉ ደግሞ ይህን እነሱ የተቃወማቸውን ከተማ ሁሉ ገጠር ሁሉ ሳይቀር አንድ ባንድ እየመነጠሩ ይጨፈጭፉታል፣ ብቀላ ያካሂዱብናል። ስለዚህ መንግስታችን ምንድን ነው ነገሩ? የመንግስታችን ሀሳብ ምንድን ነው? በእውነት አቅም የለውም አልልም። መንግስት አቅም አጣ አልልም። ምክንያቱም ከዓለም መንግስታት የሚረዳው የራሱ የሆነ ፕሮግራም አለ። ለምሳሌ አውሮፕላን አላቸው የሚደበድቡበት። ትግራይ ክልል እኮ ይሄ አውሮፕላን የነሱ ሆኖ በነበረ አይደለም አማራ ክልል እስከ ዛሬ ሊቆዩ አዲስ አበባ ይገቡ ነበር። በቃ ይጨፈጭፉታል። አውሮፕላን ድሮን አለ እየተባለ፣ መንግስት ጀግናው ሰራዊት አለን እየተባለ፣ መንግስት አማራ ፋኖ አለ እየተባለ፣ እንዴት ነው አንዲት ክልል ይህን ሁሉ አገር የምታሸብረው? በእውነቱ በጣም ተናድጄ ነው። ሐሳቤ ማን እንደሚሰማኝ ባላቅም እንኳን ሁኔታው ግን ይዘገንናል፣ እጅጉን ይዘገንናል። እየተሰራ ያለው ነገር እጅግ በጣም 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 ይዘገንናል። አላህ አገራችንን ሰላም ያደርግልን፣ ምስኪኖችን አያስገድልብን፣ ንጹሐኖች አይገደሉ። እያስጨፈጨፉን ያሉን አላህ የራሳቸውን ስራቸውን ይስጣቸው። የአቅም ማጣት ከሆነ አቅም ያጣ ሰው እጅ ወደ ላይ ማለት አለበት እንጂ አሸንፈው እስከሚመጡ ድረስ የንጹሐን ደም በየከተማው በየገጠሩ ባይሞት ጥሩ ነው። ስለዚህ መንግስታችን አቅም ካለህ አቅምህን አሳየን፣ አቅም ከሌለህ እጅህን ለነሱ መስጠት አለብህ። ከዚህ በላይ ምን እንበል? ከሰው ህይወት እኮ እጅ መስጠት የተሻለ ነው። ሰው ህይወቱን ላለማሳለፍ ዋሽቶ ህይወቱን መቀጠል ይችላል። እንኳን አቅም ኖሮት ለምንድን ነው የሚያስገድለው? መንግስት ራሴ ታልሞትኩኝ ሌላው ችግር የለም ቢሞት ማለት ምን ማለት ነው? የሚሞተው እኮ ንጹሐን እኮ ነው። በየቀኑ እኮ እየተረሸኑ ያሉት። አዲስ አበባ ታልገቡ የሌላው የአማራ ክልል አይመለከተኝም ማለት ነው። ሀገራችንን አላህ ሰላም ያደርግልን።